ለዚህ ነው ጠርጥረሽ የምታስጠረጥሪ።
ተወኝ እሺ።
እንደዚህ አይነት ሰው ነሽ ማለት ነው።
ውሻ ነህ።
አንቺም ውሻ የምትልሽ ውሻ ነሽ።
እባክህ ሄደህ ባለጌ።
ይጀረዘ
አንተ በጣም የተለመንክ አይመስልም እንዴ?
ነው
እንዴ! አትንካው፣ አትንካው፣ አትንካው።
አትረጋጋም እንዴ? ተመከከር
እያሽኮረመምኳት እንደዚህ ፀጉሯን እየነካካ
ይኸውልሽ ስለማታምኚኝ
ነበር የፈለከው? ልትዳራ ነበር የፈለከው?
የምታሰልኝ ስለማታምኚኝ ነው።
ልትዳራ አይደለ? አየው እኮ አየው አየው። ወይኔ
ያ
እንደው አንተን ቀን ያየሁት
ዞር በይ በዛ።
ሊደበድባት ነው እኮ ያዘው።
ምንድን ነው የምፈልገው?
ተቀመጡ።
አንተ ምንድን የሴቶች መብት ባለበት ሀገር ልትደበድባት ነው እንዴ?
እኮ አትንካኝ።
እሷም የኛ ባለች እዛ ጋር የምትመለከታቸው የኛ ባሎች ናቸው።
አንተ ካሜራ ካሜራውን
አትንካው፣ አትንካው።
ተቀመጥ።
ይኸውልህ አታምነኝም ማለት ነው። እሷ ስለማታምነኝ ነው። አየህ አይደል? የምታሰልለኝ የማታምነኝ ነው፣ ስለምጠረጥረኝ ነው የምታሰል እኮ ለዛ ነው።
አንተ ግን
ለዛ ነው ሶስት አራት ሰው እያመጣሽ የምታሰልኝ የምታሰልኝ ሶስት አራት ሰው እያመጣሽ የምታሰልኝ
አይቻለሁ። ራስን ስለማታምነው ነው። እኔ እያሰለልኩ አይደለም፣ ራሴን አውቀዋለሁ እኮ።
ስለምታውቂው ነው እኔን ጠርጥረሽ የምታሰልኝ።
ትዕግስት ማን እንደሆነች ታውቃታለህ። እሺ 2 ዓመት ሙሉ እኮ የምለፋው ለትዳሬ እኮ ነው።
በወንድ በሴት የምታሰልኝ
እሺ
በወንድ በሴት የምታሰልኝ ማለት ነው ስለማታምኝ ስለምጠረጥሪኝ።
ድሮም ወንድ ሁላችሁም
ተረጋጊና ተቀምጠን
ከአንቺ በላይ ደነዝ አለ እንዴ? ልንገርሽ እንዴ? ከአንቺ በላይ ደነዝ የለም።
ልክስክስ ነህ አንተ ውሻ።
አንቺ ሰው የማታምኝ
ይሄ ለእኔ ይገባል፣
ይኸውልህ አንተ እንደዚህ ማድረግ ራስን ነው የሚጎዳ። ገባህ?
ለእኔ ይገባል፣
ሺህ ጊዜ ይጉዳል።
እንዴ?
ለእኔ ይገባል።
እሷ ራሱ እንዴት ነው እንደዚህ ሳስበው እኔ ሳልጠርኩ ቁጭ ብዬ ነው ከአንቺ ጋር ሙሉ ማለት ነው።
እኔ እኮ ለትዳሬ እኮ ብዙ ጥሪ ያለው ብዙ ጥሪ ያለው ሞገስ። አንተ አየሁ መኪና ልትነዳ መኪና ልትበላ
ከአንቺ ጋር ሙሉ ቁጭ ብዬ ዝም ብዬ ነው ማለት ነው።
መኪና የምትበላው ሴቶችን ለካ እያማለልክ ነው ከእነሱ ጋር እየተዳራክ። ወይኔ ትዕግስት ድራማህን እኮ አየሁልህ።
እንደዚህ ነው ማለት ነው። የኔና ያንቺ እንደዚህ ነው ማለት ነው።
አንተ ለካ እንደዚህ አይነት እባብ ነህ፣ ውሻ ነህ፣ እሺ?
የኔና ያንቺ ግንኙነት እስከዚህ ድረስ ነው ማለት ነው።
ውሻ ነህ። አንተን የተዋወቅኩበት ቀን የተረገመ ይሁን፣ እሺ?
የሰማንያ ሚስትን
ልክስክስ ነህ።
የተዋወቅኩበትና ያገኘሁበት ቀን የተረገመ
እኔ እኮ ወንዶችን እኮ ማማለል እኮ ቀርጣ አንተን አቅቶኝ አይደለም።
ታስታውቂያለሽ እኮ። አሁንም እኮ ማን ናቸው?
በደንብ እችላለሁ፣ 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 እችላለሁ።
እሱ ማን ነው? ወይ ፍቅረኛሽ ነው ወይ ባልሽ ነው ማለት ነው።
እሱ አይደለም።
እንደዛ ነው። በቃ እኔንም የምጠረጥረኝ ከሆነ እሱም እንደዛ ነው ማለት ነው።
እኔ ግን ትዳሬን በጣም የምወድ ማከብር በጣም የምወድ ነበር።
ለዛ ነው የምትወጂና የምታከብሪ ከሆነ
ግን አንተ ጭራሽ የምትወደድ ሳትሆን ውስጥ እባብ ነህ፣ እባብ ነህ።
የምትወጂና የምታከብሪኝ ከሆነ ማለት ነው።
ሞራል ደግሞ አንተ ማውራት አታፍርም?
አንቺም ዝም በይ። አንቺም አታፍሪም።
አንተ
እሱ ነግረሽ እዚህ ድረስ ቤት ድረስ ቤት ድረስ አምጥተሽ እኔን አስጠርጥረሽ
ዝም በል። ወይኔ ትዕግስት፣ ወይኔ፣ ወይኔ፣ ወይኔ።
ትዕግስት በቃ
ጠርጥረሽ አስጠረጥረሽ
አንተ ተቀመጥ፣ ተቀመጥ፣
አመሰግናለሁ። በጣም ነው የማመሰግነው።
ተረጋጋና
ጠርጥረሽ አስጠረጥረሽ በጣም ጎበዝ ነሽ።
ተቀመጥ። ሞገስ ሞገስ ተቀመጥ፣ ተቀመጥ።
በጣም ነው የማመሰግነው። ይቅርታ።
ቤቲ ተቀመጭ።
ቁጭ በይ፣ ቁጭ በይ። ነይ እስኪ ነይ፣
ወይኔ ወይኔ ትዕግስት፣ ወይኔ ወይኔ ወይኔ።
ነይ ተረጋጊ።
ወደዛ
እኔ እኮ ቤተሰቤን ትቼ እኮ የመጣሁት ትዳር ይበልጣል እኮ ብዬ ነው ሞገስ።
መፍትሄ ይመጣል እኮ።
ለዚህ ነው የምታስጠረጥሪ። ለዚህ ነው ጠርጥረሽ የምታስጠረጥሪ።
ተወኝ እሺ። ውሻ ነህ፣ ውሻ ነህ፣ ልክስክስ።
እንደዚህ አይነት ሰው ነሽ ማለት ነው። አንቺም ከውሻ የምትልሽ ውሻ ነሽ።
ዝም በል እባብ ነህ።
ልንገርሽ አይደለ?
የበግ ለምድ ለብሰህ ሴቶች የምታማልል አንተ ውሻ ነህ።
አንቺ ተኩላ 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 እንደውም ይሻላል ነሽ እንጂ።
እኔማ ተኩላ አይደለሁም እግዚአብሔር እኮ የልቦኔን አይቶ እኮ
እግዚአብሔርን አንቺ ታውቂዋለሽ፣ ታውቂዋለሽ እግዚአብሔርን።
እባክሽ ተረጋጊና ቁጭ በይ።
ትዳሬን አከብራለሁ የምትይው እንደዚህ ነው።
ምኑን አረፍኩት?
አረፍ በይ፣ አይዞሽ።
ምኑን አረፍኩት?
ትዳሬን እወዳለሁ የምትይው እንደዚህ ነው።
አዎ እግዚአብሔር እንኳን በቃ ቁጭ በይ።
እሳት ታቅፌ እባብ አቅፌ ወይኔ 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 ወይኔ።
ትዕግስት አይዞሽ በቃ።
2 ዓመት ስለፋ ስደክም አለሽ።
ይኸውልህ አንተ እኮ አፍ የለም እዚህ ጋር አሁን የምታወራበት።
ሞራልህ እስኪ ዝም በል።
ዝም ብትል እኮ
ማን አንተ?
ሞራልህ እሱ ልትናገረው መብት የለህም።
እንተዋወቅ
ገባ? እሱ ልትናገረው እሱ ልትናገረው አትችልም፣ መብት የለህም ነው።
ጠበቃው ነሽ። ገብቶኛል።
አትችልም፣ በቃ
ጠበቃው ነሽ ማለት ነው።
ትንሽ አንተ
አትችልም። ሞራልህ ደጋግመህ መናገር አታፍርም ትንሽ?
ጠበቃው ነሽ ማለት ነው። ለምንድን ነው የማፍረው? ምን አደረኩ?
እንዴ
ብዙ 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 ነገር አወራህ።
ምን አወራሁ?
እኔ መቆጣጠር አቃተኝ።
እስኪ ንገሪኝ።
የሚያስፈልገው ነገር
ያወራሁት ነገር አሰማኛ።
አየሁት እኮ ጉድን እኮ አየሁልህን። አንተ ለስላሴ ለስላሴ እባብ ውስጥክ እባብ ነህ አንተ ልክስክስ።
አሳይኛ። ማየት ብቻ አይደለም፣ ወሬኛ። ወሬኛ ወሬኛ ነሽ አንቺ።
አንተ አይደለም ወንድ አንድ ሴት ብዙ ሴት ቢመጣ አትጠግብም።
እንደዚህ አይነት ቀሽም ሴት በህይወቴ አይቼ አላውቅም።
አንተ እርኩስ የረከስክ ነህ፣ እርኩስ ነህ።
ከምን ዋጋ እግዚአብሔር እንዳጋጠመኝ ልማች
አትመጥነኝም።
ከዚህ በኋላ እንደዚህ አይነት ነገር
ይኸውልህ ተረጋጋ። ማትረጋጋ ከሆነ በህግ ነው የምንጠይቅህ።
እንዳትነካኝ፣ ረክሰህ እንዳታረክሰኝ፣
በህግ ነው የምንጠይቅህ።
እንዳትነካኝ፣ እንዳትነካኝ።
እንዳትነካኝ።
እርኩስ ሄደህ ባለጌ።
ይጀረዘ
አንተ በጣም የተለመንክ አይመስልም እንዴ?
ነው
እንዴ
አትንካው፣ አትንካው፣ አትንካው።
አትረጋጋም እንዴ?
ኧረ
ተመከርከር እንዴ?
ኧረ ገደሉኝ ወይ እንዴ!
ዱላ ነው
ተደራጅታችኋላ፣ ተደራጅታችሁ ነው እኔን የምትቀጠቅጡኝ ማለት ነው።
ወይኔ አንተ ልጅ ሴቶችን ያደራጀኸው አንተ ነህ።
አንቺ ሰላይ ነሽ ማለት
እና ታዲያ ሚስት እያለ
እሷን እንዳትናገራት፣ እሷን እንዳትናገራት።
Okay፣ እሷንም አምጥተሽ እሱንም ነግረሽው ሰለልሽ ማለት ነው።
እንዳይነካሽ እሺ። እሷን እንዳትነካት፣ እሱንም እንዳትነካ፣
አስጠረጠርሽኝ
ማንንም እንዳልነካ ከዚህ
እንደረከስክ እንዳትነካቸው እሺ።
ኧረ እባክሽ ከአንቺ በላይ ርካሽ አለ ርካሽ የርካሽ ርካሽ ርካሾች እንደውም ይሻላሉ።
አንተ እባብ ነህ። ዝም በል። አትጠግብም፣ አትጠግብም። አትጠግብም።
ርካሾች እንደውም ይሻላሉ።
አንተ ሴት አትጠግብም። በቃ
ርካሾች እንደውም ይሻላሉ። አስረግጬ እነግርሻለሁ። እሺ።
ታውቀኛለህ። እንዴት እንዴት ታውቃለህ?
ኧረ አላቅሽም፣ ኧረ አላቅሽም፣ በፍጹም አላቅሽም።
እንዴት አድርገህ
እኔ የማቅሽማ ጥሩ ሴት መሆንሽን ነበር የማውቀው።
ብዙ ነገር ታውቃለህ።
ጥሩ ሴት መሆንሽን ነበር የማውቀው።
እኔ እንዴት አድርገህ እንዳገኘኸኝ እኮ ታውቃለህ።
አሁን ግን በደንብ አወኩሽ። ውስጥሽን አወኩት።
ተንበርክከህ ተንበርክከህ እኮ ነው ያገባኸኝ።
እባብ እሾህ እሾህ ውስጥሽ እሾህ ነው።
ተንበርክከህ ነው ያገባኸኝ።
በውጪ እያስመሰልሽ አሁን ደግሞ አሁን ደግሞ ኧረ ዞር በይ አጠገቤ እንዳትደርሺ።
እኔ እኮ የኖርክ ሰው ነኝ። አትንካኝ፣ በጣም ቆሻሻ ነህ።
እዛው ርቀትሽን እዛው ርቀትሽን ጠብቂ።
ወራዳ ነህ። እሺ። ውይ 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 ወይኔ ወይኔ ወይኔ
ወራዳ ወራዳ ወራዳ።
አንተ እኮ ማውራት እራሱ የለብህም እኮ።
አንቺ ዝም በይ።
ከእኔ ጋር ያወራው ነገር በሙሉ እኮ ተይዟል።
አንተ ቆሻሻ ወንድ ነህ።
እኮ ተይዟል። አሳይኝ።
በማስረጃ ተይዟል።
በጣም
ይኸውልህ እክዳለሁ ብትል ማስረጃ አለ።
ለምን አታሳይኝም?
እንደዚህ በለፈለፈ አይደለም።
ጭራሽ ለእናትህ ልታስተዋውቃት።
እንኳንም አየሽው።
እናትህ አያሳዝኑህም?
አሳይኛ አሳይኛ።
እናትህ አያሳዝኑ? አየሁት እኮ ቪዲዮን አየሁት።
ስለ እናቴ ምንም አይመለከትሽም።
ሽንተኛ ሚስት
ስለ እናቴ ምንም
አንተ በመውለዳቸው በእውነት በጣም ያዘንኩላቸው።
እኮ ስለ እናቴ አይመለከትሽም።
አንተ ወንድም ወንድሞች ጥሩ ሰው አይደለም።
ከዚህ በኋላ ስለ እናቴ ምንም ስሟን ራሱ እንዳትጠሪሽ ቆሻሻ።
ሲጀመር አንተ ሬሳ ነህ፣ የቁም ሬሳ ነህ። ስታስጠላ በጣም
እንዳንቺ አይነት ሰው እንዳንቺ አይነት ቆሻሻ እግዚአብሔር ስላሳየኝ በጣም ነው የማዝነው።
እንዴ አንተ ማፈር እኮ ነው ያለብህ።
በጣም እባብ እናንተ ተደራጅታችሁ ነዋ
ወይኔ ዝም በል አታውራ፣ በእናትህ ውጣ ውጣ ውጣ።
የስራችሁ ነው የምሰራው።
ምን ታመጣለህ?
ባለጌ ምን ይመስላል? ቆይ እኔም እሰራልሃለሁ። ወይኔ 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 ትዕግስት ወይኔ ትዕግስት ወይኔ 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 ወይኔ
አይዞሽ ቲጂ። አይዞሽ አይዞሽ።
እኔ እኮ ለትዳሬ እኮ ነው የምለፋው። በጣም ብዙ ነገር ነው እኮ ለሱ ብዬ እንትን ያልኩት ያሳለፍኩትኝ። ቤተሰቤን ትቼ ብዙ ነገሮቼን ትቼ ነው ለሱ ጋር የመጣሁት። እንዴት እንደዚህ ያደርገኛል? እኔ ድሮም እኮ በቃ ተደጋጋሚ ላይ ስልክ ሲደወል ሲደወል ሲያመሽ አድሮ ሲመጣ ድሮ እንደው ሌላን በቃ እሱ ስራው ነው ምናምን ብዬ ነበረ ማስበው። ጭራሽ እኔን ያታልለኛል ይሄ ባለጌ። ወይኔ ትዕግስት፣ ወይኔ ወይኔ ወይኔ።
ይኸውልሽ በቃ ትዕግስት፣ የተፈጠረው ነገር በቃ አንዴ ተፈጥሯል። ገባሽ? አንቺ አሁን እንደዚህ መበሳጨት መናደድሽ ምንም አይጠቅምሽም። ራስሽን ነው የሚጎዳሽ። እሱ እንደምታየው ነው፣ አህያ ነው በቃ።
ምንም አልመሰለውም እኮ በ confidence ነው ሲያወራ።
እንዴ? ጭራሽ እኮ አልተጸጸተም፣ ምንም ነገር አላዘነም እኮ።
አይዞሽ
እናንተንም ለማጥቃት ነው ሲሞክር የነበረው። በቃ አታልቅሽ አንቺ እንደዚህ ማድረግ የለብሽም።
በጣም የሚያቃጥለው እውነት።
አይዞሽ
አይዞሽ፣ ይገባናል። የ2 ዓመት ትዳርሽ ነው እና
ይገባኛል እኮ ያው እኔ ሴት ልጅ ነኝ በደንብ እረዳሻለሁ።
እኔ እኮ ስንቱ ሲለምነኝ እኮ ነው እሱ ይበልጥብኛል ብዬ እኮ ነው።
እውነት ነው።
እንደ በጣም ነው ደግሞ የምወደው።
አይዞሽ በቃ ቲጂ፣ አይዞሽ፣ እግዚአብሔር አለ። አይዞሽ።
ወይኔ ቲጂ፣ ወይኔ ወይኔ።
አይዞሽ ቲጂዬ።
ቲጂ በቃ አታልቅሽ። እንደዚህ መሆን የለብሽም። አንቺ ራስሽ እኮ ነው የምትጎጂው እንደዚህ በመሆንሽ።
እሱ ምንም አልሆነም። እንዳየሽው ነው አይደል? እ?
እኔ ለእኔ የሚገባውም አይደለም እኮ ምን አደረግኩት?
አልነበረም እኮ ግን በቃ እባክሽ ራስሽን አረጋጊ። ራስሽን አትጉጂ፣ በሽታ ላይ ነው የምትወድቂው።
አዎ።
ወይኔ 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 ሰራልኝ።
ቲጂዬ እባክሽ እባክሽ ነይ እባክሽ አረፍ በይ።
በቃ
እባክሽ ነይ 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 የእኔ ቆንጆ ነይ።
እኔ እንኳንም አልወለድኩኝም
አይዞሽ በቃ እግዚአብሔር አለ።
ወይኔ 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 ወይኔ። ይቅርታ ግን እናንተን በጣም
ኧረ ችግር የለውም።
ችግር የለውም። በቃ እኛ ስራውን እየሰራ ነው።
የአንቺን ደህንነት ነው የምንፈልገው።
አዎ ዋናው ሰላም
እኔ እንደው ምን ታውቃላችሁ፣ በጣም ስለምወደው ልጅ እንድንወልድ በጣም እፈልግ ነበር። እሱም busy ስለሚሆን እኔም busy ነኝ። በቃ በጣም እኔም አምሽቼ ነው የምገባው፣ እሱም አምሽቶ ነው የሚገባው እና በቃ እረዳዋለሁ፣ ስራ busy ነው እያልኩኝ እያሰብኩኝ፣ ግን እሱ ምንድን ነው ያደረገብኝ በእኔ ላይ? እንዴት ነው የምችለው? እኔ እኮ እሱን አጥቼ መኖር አልፈልግም። በጣም ነው የምወደው፣
እባክሽ
በጣም ነው የማፈቅረው።
አሁን እንደዚህ ሆነሽ አሁን አንቺንም ለማናገር ለመጠየቅ ይከብደናል። በቃ አንቺ ተረጋግተሽ ራስሽን ጠብቀሽ
አልችልም፣ እሱን አጥቼ መኖር አልፈልግም።
ራስሽን አረጋጊ።
ግን ምንድን ነው ያደረገኝ? ለምን? ቆይ ለምን? እኔ ምን አደረግኩት? ለምን ለምን? እኔ እኮ ለእሱ ብዙ ዋጋ ከፍዬለታለሁ።
ያው ውድ ተመልካቾቻችን እንደምትመለከቱት በእንደዚህ አይነት ሁኔታ ላይ እሷን ለማናገር ይከብዳል።
እባክሽ
በቃ በጣም ብዙ ተጎድታለች እና በቀጣይ እንግዲህ እሷ የምትረጋጋ ከሆነና ከዚህ ነገር ውስጥ የምትወጣ ከሆነ በቀጣይ እሷን አግኝተናት የምናወራት ይሆናል። እንግዲህ ያው ያሰብነው ነገር አልሆነም።